በአዲስ አበባ በከፍተኛ ጥበቃ ማረሚያ ቤትና የሴቶች ማረሚያና ማረፊያ ቤት አሊያም ቃሊቲ ከሚገኙ ታራሚዎች ማረፊያ ክፍሎች መካከል በተለምዶ ስድስተኛ ቤት ታንከር ሴት ታራሚዎች የሚገኙበት ፍርደኛ ክልልን ጨምሮ የተለያዩ ዞኖችን መመልከት ችለናል። ተዟዙረን በተመለከትንበት ወቅት ታራሚዎቹ በምርመራ ወቅት ኢሰብአዊ ድርጊት እንደተፈጸመባቸው ነው የነገሩን።
ሶስተኛ ፎቅ የሚባል አለ፣ እዛ የሚደበድቡበት ማለት አዲስ አበባ ፖሊስ ኮሚሽን። ለአንድ ወር ያህል ነው የተመረመርኩትኝ። እዛው ሳልወርድ፣ ቤተሰብ ግንኙነት የለም፣ ከእስረኛ ጋር አልተቀላቀልኩም። ለአንድ ወር ያህል ማለት ለአንድ ወር ያህል እየገለበጡኝ ነው። እዚህ ጋርና እዚህ ጋር ያስሩናል። በቱቦ ብረት አድርገው ገልብጦ ለአንድ ወር ያህል ነው የደበደቡን።
ውሃ አንጠልጥላ ሴት ልጅ መታ ነው ውሃ አንጠልጥላብኝ አንተን ያደረገችኝ ፊት ለፊቴ። ከዛ በኋላ ነው ጥሰት የተደረገብኝ። ያን ነገር ስደረግ በማላውቀው ነገር አሚን ብዬ ተቀብያለሁ። ያን ጥሰት ስለማልችል፣ ያን ዱላ ስላልቻልኩት።
ጊዜ ቀጠሮ ሲሄድ እክዳለሁ። እዛ ፍርድ ቤት እንትን ደግሞ ሲሄድ፣ ጣቢያ ደግሞ ሲሄድ አምናለሁ። ምክንያቱም ላለመመታት ስል ማለት ነው። በጣም ነበር የሚመቱን፣ የሚቀጠቅጡን።
በጣም ጸያፍ፣ ምናልባትም መግለጽ የማይፈልገው ብዙ ሰው ተፈጽሞበታል። አዲስ አበባ ፖሊስ ኮሚሽን ወንድ ልጅ መቀመጫ ውስጥ ሳይቀር እንጨት ይከታሉ፣ ጆሮ ላይ stapler ይመታሉ። ምናልባት እናንተ ይህንን አታስተላልፉትም ይሆናል።
ታራሚዎቹ በምርመራ ወቅት ደረሰብን ካሉት ኢሰብአዊ ድርጊት ባለፈ በማረሚያ ተቋሙ ረጅም ጊዜ በጨለማ ቤት በአስከፊ ሁኔታ ውስጥ ማሳለፋቸውን ይናገራሉ።
ከፍተኛ የሆነ ሰብአዊ መብት ጥሰት እየተደረገብን ያለን። 6 ዓመት ታስሬ ያለው ከ6 ዓመቱ 3 ዓመቱን ጨለማ ቤት ውስጥ ነው ያሳለፍኩት። ገባህ? 3 ዓመቱን ጨለማ ቤት ሳሳልፍ ዞን 8 የሚባል ጨለማ ቤት አላችሁ። እዚህ ኮርነር ማማሰር የሚባል አለ። ከዛ አንዛ አንድ አመት አመላልሰውን ከሁለቱ ቤት ይኸው ይሄ ቤት ከተከፈተ 2 አመቱ ነው። 2 አመት ሙሉ እዚህ ቤት እየኖረን
ቤተሰብ አይጠይቀንም፣ ምንም ሕክምናም የለንም፣ አንማርም፣ ትምህርት ምናምን አንማርም። ይኸው እንደዚሁ ቁጭ እንዳለን 2 አመት ሞልቶናል።
ድንጋይ እንሸከማለን። ሁላ የሆነ ነገር ሲገኝ ድንጋይ፣ ቀን ስራ ምናምን እንወጣለን። ይሄ ደግሞ ጥሩ አይደለም። ሴት ልጅ፣ አዎ፣ ሴት ልጅ መቼም ማህፀኗ፣ ወገቧ፣ ኩላሊቷ ሊታመም ይችላል። እኔ አሁን ኩላሊቴን ታማሚ ነኝ።
ማስረጃ አለኝ። ከዛ ስመጣ እዚህ ሕክምና እየተከታተልኩ ነው። በምከታተለው የዲስክ መንሸራተትና ማየት ትችላለህ። ይኸው እዚህ ጋር አለ፣ ማስረጃ ይዣለሁ። የአዲስ አበባ ፖሊስ ኮሚሽን ውጤት ነው። በቃ እመን እያሉ እኔ ብረት ለበስ አይደለሁም። ይህንን ነገር ድብደባ ደርሶብኝ ኢሰብአዊ መብት ደርሶብናል ሁላችንም ማለት ነው።
ከዚህ ባለፈም ታራሚዎቹ ምሽት ላይ ተጠርተን እንደበደባለን፣ የመማርና የመሰልጠን እድል አልተሰጠንም፣ ያለንበት ማረፊያ ክፍል ፍጹም ለጤና አይመችም ሲሉ ቅሬታቸውን ያቀርባሉ።
ማታ 2 ሰዓት ተኩል በር ተከፍቶ ይኸው 15 ቀን አልሆነንም። በር ተከፍቶ ከተኛንበት ተቀስቅሰን ተደብድበን የገባን። የሰው ልጅ አይደለም አህያ አይመታበትም የምንመታበት ዱላ ገባ። በጣም ብዙ ነገራችን ጎሏል።
ሶስት አራት ብርድ ልብስ ለብሰን ነው የምንተኘው። ጥፍሬን ይዤ ነው የምተኘው። ክረምት ክረምት ቅዝቃዜው ማለት ገባ። ስለዚህ ብዙ በደል እንትን ተደርሶበት
ይኸው የሽንት ቤቱ ነገር አሁን ለምሳሌ ይኸው እንደምታየው ነው። ገባህ? እዚህ ጋር ሰው እየበላ እዚህ ጋር ነው የሚጠቀሙ። ይሄ ምንድን ነው? አንደኛ ነገር። ሁለተኛ ነገር እንደዚህ በር ይህን ስሩልን፣ በዛ በኩል ደግሞ እንደዚህ መጋረጃ አድርጉልን ስንላቸው ፍተሻ በመጡ ቁጥር ብርድ ልብስ እያወጡ ነው የሚወስዱት።
ሲጀመር ይሄ ቅጣት ቤት ሲሰራ ዋና መስሪያ ቤት ድረስ ይታወቃል ስድስተኛ ቤት ተብለናል። ግን ይታወቃል ተብሎ አልጋ ነበረው። ወዲያው እነሱ መጥቶ ጎብኝተውት ከወጡ በኋላ አልጋውን አወጡብን። ይኸው ምንተኛው ሲሚንቶ ላይ እንደምታየው ነው። ቀጭን ፍራሽ ላይ ነው እየተኛን ያለ ነው።
የፍትህ ስርዓቱ ላይ ቅሬታ እንዳላቸው የሚያነሱ ታራሚዎች ጉዳያችንን የሚከታተልልን ከማጣታችንም በላይ በፍርድ ቤት የሚሰጡ ውሳኔዎች ላይ ትኩረት መደረግ አለበት ይላሉ።
2000 ጀምሮ የተሰጡትን ውሳኔ እያንዳንዱ መዝገብ ቢታይ ፍጹም ፍጹም እድሜ ሞት እድሜ ሞት የተፈረደበት ነው እንዳለ አሁን ዞን 1 የምታገኘው። ለዚህ ነው ከ10 ዓመት ጀምሮ 11 ዓመት፣ 12 ዓመት፣ 18 ዓመት የቆየ ታራሚ ያለበት ነው። 19 ዓመት እድሜ ሆኖት ሞት የተፈረደበት ሰው አለ። የሞት ፍርድ አሁን 18 ዓመት ታስሯል።
አጠፋ ተባለ፣ okay ተፈረደብህ። ከተፈረደብህ በኋላ ደግሞ አመክሮም አታገኝም። ገባህ አይደለ? ሁለት ቅጣት።
አሁን ይሄን ተናገርኩ ጨረስኩ። እዚህ ጋር በኋላ መጥቶ ሊደበድቡኝ ይችላሉ። ይሄ ሁሉ ግን በቃ የመጣብኝ ይምጣብኝ ብዬ ነው እየተናገርኩ ያለሁት።
የማረሚያ ቤቱ አስተዳደር ረዳት ኮሚሽነር ገብረየስ ገብረ እግዚአብሔር እንዳሉት ታራሚዎች በቆይታቸው ሰብአዊ መብታቸው ተጠብቆ እንዲቆዩ ጥረት እንደሚደረግ ተናግረው አሁን ላይ ያለው የታራሚዎች አያያዝ ግን በቂ አለመሆኑን ይስማማሉ።
ከብዛቱም ከባህሪውን አንጻር ስትወስዱት በተወሰነ መልኩ እላፊውን የኃይል አጠቃቀም ሚዛኑን የጠበቀ ነው አይደለም ነው እንጂ እላፊ አይኖርም ብዬ አላስብም። ስላየ ነው ምሳሌ የሚያነሳሁላችሁ ለዚህ ነው። በቂ ነው ብለን አንወስድም። ብዙ ክፍተቶቹን የምናያቸው ከጊዜ ወደ ጊዜ የምናሻሽላቸው አይታችሁ እንደሆነ ከአመት አመትም እየተሻሻሉ ነው የመጡ ናቸው። ብዙዎቹን የሚታዩ በማረሚያ ቤታችን even በማረሚያ ቤታችንም ቢሆን ካሳለፍናቸው ነገሮችን እየተሻሻሉ ይመጣሉ እንጂ አሁንም ሙሉ በሙሉ እንከን የማይወጣበት ነው ማረሚያ ቤት ብለን አንወስድም። ክፍተቶቹን የተወሰኑ ነገሮች ይኖራሉ።
እነኚህ ግን መታረም አለባቸው። እያረምንም ያለንበት ሂደት ነው ለማለት ነው።
በተለያየ የአገሪቱ ክፍል በሚገኙ ማረሚያ ቤቶች ያለው የታራሚዎች አያያዝ አስከፊ መሆኑን የሚናገሩ ታራሚዎቹ ተቋማቱ ሊፈተሹና ሊታዩ ይገባል ይላሉ።
ማረሚያ ቤት ዝቅ ተብሎ በቃ ይታይ። አብሶ ቃሊቲ ማረሚያ ቤት ብዙ ሰው ነው ያለው። ብዙ ነገር ነው የተደራረበው።
ፍትህ ተጓሎብናል። ፍትሃችን ክሳችን ቢቻል ቢቻል ያው የፍትህ ሚኒስትር አቃቢ ሕጉ እንደ አዲስ ክሳችን ይታያልን። ወንጀል ፈጽመን እንቀጣ፣ በወንጀላችን ግን ሳንፈጽም ከባድ ፍርድ ተፈርዶብናል።